ህወሓት የምስረታ ቀኑን እያከበረ ወይስ በምስረታ ቀኑ እየተቀበረ? የህወሓት አገዛዝ ከአፓርታይድ አገዛዝ በምን ይለያል? ህወሓትና የትግራይ ህዝብ ግንኙነትስ እስከ መቼ ድረስ ይቆያል? በይርጋ አበበ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። የህዝባዊ ወያኔ ሓርነት ትግራይ የተመሰረተበትን 44ኛ ዓመት እያከበረ ይገኛል። ፓርቲው 17 ዓመታትን በጫካ፣ 27 ዓመታትን በስልጣን ያሳለፈ ሲሆን ከአንድ ዓመት ወዲህ ደግሞ በሽሽትና በሴራ ፖለቲካው እያዘገመ ይገኛል። የዛሬን አያድርገውና ህወሓት የኢትዮጵያን ህዝብ ነጻነትና ገንዘብ በመዳፉ ቁጥጥር ስር አድርጎ የአፓርታይድ አገዛዙን በጫነባቸው ከሩብ ምዕት ዓመታት የበለጡ ጊዜያት ልደቱን የሚያከብረው ድል ባለ ድግስ ነበር። እንደ ሰራ አይገድል እንዲሉ ለ27 ዓመት በህወሓት በኩል ያበራችው ፀሐይ አሁን ጨለማዋን ለህወሓት አዛውንት መሪዎች የሰጠች ትመስላለች። በዚህ የተነሳም ለ27 ዓመታት እልል በቅምጤ የሚሉ አርቲስቶችንና የአበል ጋዜጠኞችን አግተልትሎ ጫካ ለጫካ እያዞረ ገድሉ እንዲዘከርለት ስብከተ ጠመንጃውን በማስነገር የትግል ዘመን ልብሱን ማለትም ጥብቆ ቁምጣ፣ የፕላስቲክ ነጠላ ጫማና ሽርጥ እያስለበሰ የትግል ዘመኑን ዘፈኖች በሲዲ ከፍቶ እያስጨፈረ ያከብረው የነበረው በዓል ዘንድሮ በስጋትና በሰቀቀን ታጅቦ ነው እያከበረ ያለው። ከ4 ዓመት በፊት 40ኛ ዓመቱን ሲያከብር የ40 ቀን ዕድሉ የሚጎድልበት አልመሰለውም ነበርና በዝክረ መለስ ልቦለድ ትርክቶች፣ በኩነኔ ምኒልክ ልቦለድ ውንጀላዎችና በገድለ ህወሓት አይበገሬነት ሲዘክር ከግማሽ ቢሊዮን ብር በላይ ነበር ወጪ ያደረገበት። በትግራይ በተለይም መቀሌ ከተማ ውስጥ ንጹሕ የመጠጥ ውሃ ማግኘት በማይቻልበት በዚያ ዘመን ህወሓት ግን ግማሽ ቢሊዮን ብር ወጪ አድርጎ ደርግን የጣልኩት እኔ ነኝ፣ ነጻነትን ያጎናጸፍኳችሁ እኔ አንበሳው እንጂ ማንም አይደለም፣ ከእናንተ ጋር በመጪዎቹ ዓመታት የደስታና የፍስሐ ጊዜያትን እናሳልፋለን አለ። በአናቱም የትግል ዘመን ዘፈኖችን ለተለያዩ ወጣትና አንጋፋ ዘፋኞች ከፍሎ በማዘፈንና የተሰዉ ጓዶችን ፎቶ አሰባስቦ በትልቁ አሳጥቦና በፍሬም አስቀምጦ ለሕዝብ እንዲታይ በማድረግ የደርግን ጭካኔና የእሱን ጀብዱ ከሚገባን በላይ ነገረን። በዚህ ወቅት ይህ ነገር ድግሱ ደመቀ፣ ገንዘቡም ካዝና ደቀቀ የሚሉ መጠይቆች ሲቀርቡበት ምን ችግር አለው፣ ያከበርነው በውሃ ነው በማለት ውሃውን ከዝናብ የቀዳው፣ ኮፍያውን ቅጠል ሸምጥጦ እንደሰፋውና ቲሸርቱንም ከደመና ላይ የዘገነው ይመስል ያወጣውን ወጪ አነስተኛ እንደሆነ ለማስመሰል ሞከረ። ሆኖም ውሸትና ማምታታት የፓርቲው ኃላፊዎች መገለጫቸው በመሆኑ የክብረ በዓላቸውን ወጪ በተመለከተ ያቀረቡትን ማስተባበያ ያመናቸው አልነበረም። ይህን የህወሓት ድል ያለ ድግስ የተመለከቱት ብአዴንና ኦህዴድ ደግሞ 35ኛና 27ኛ ዓመታቸውን የፉክክር በሚመስል መልኩ እጅግ ከፍተኛ ገንዘብ እየወጡ አርቲስትና ጋዜጠኞችን በአበል እያስፈነደቁ ነጠላ ዜማና አጫጭር ድራማዎችን እያቀረቡ በዓላቸውን አከበሩ። የፓርቲ ብቻ ሳይሆን የተቋማትም የምስረታ በዓላት መከበራቸው የሚነቀፍ አይደለም። በተለይ 25ኛ፣ 50ኛ፣ 75ኛና 100ኛ ዓመታትን በድምቀት ማክበርም የተለመደ ነው። 27ኛ፣ 35ኛና 40ኛ ዓመታትን በድምቀት ማክበር ግን ነውርና ሥራ ፈትነት ነው። ይህን የፓርቲዎች የተናጠል ድግስ በተመለከተ የዚህ ጽሑፍ አዘጋጅ ሰንደቅ ጋዜጣ ላይ ምሁራንን አነጋግሮ ሰፊ ዘገባ አቅርቦ ነበር። በወቅቱ ምሁራኑ ለዘጋቢው የሰጡት ምላሽ ከገንዘቡ ብክነት በተጨማሪም ሕዝቡን የበዓሉ ታዳሚ በማድረግ ከዕለታዊ ሥራው ማስተጓጎል በራሱ የማይተመን ብክነት ነው። በሕዝብ ግብር የሚተዳደሩ የመንግሥት መገናኛ ብዙሃንንም በፓርቲዎቹ ዲስኩር እንዲጠመዱ ማድረጉ ፊውዳላዊ አምባገነንነት ነው ብለውታል። በዚህ መልኩ ሲከበር የነበረው የህወሓት ልደት ዘንድሮ ግን እንደ ግሮሰሪ ምረቃ ደብዘዝና ፈዘዝ ብሎ ተከብሯል። ይህ ለምን ሆነ የሚል ጥያቄ ሲነሳ መልሱም እንደ የዘንድሮው ድግስ ቀለል ያለ ነው። የዶክተር አብይ አህመድ ወደ ስልጣን መምጣት የህወሓት አንጋፋ አመራሮችን ከፌዴራል መንግስቱ ካዝና ዘወር አድርጓቸዋልና ነው። የፌዴራል መንግስት ካዝና እነሱ ከማይደርሱበት ስለተቀመጠ ወይም እነሱ ካዝናው ከደረሰበት መድረስ አለመቻላቸው ብቻ ሳይሆን የለውጡ ኃይል በእነሱ የወንጀል ተግባርና ተባባሪዎቻቸው ላይ ምርመራ በመጀመሩ የህልውና ስጋት ያንዣበበባቸው ስለሆነም ጭምር ነው። ጥያቄው የህወሓት በዓል ደምቆ አለመከበሩ ወይም የእስካሁኑ በዓል በድምቀት መከበሩ አይደለም። አሁን ጥያቄው ህወሓት ከዶክተር አብይ ስልጣን መያዝ በኋላ የሚይዘውንና የሚጨብጠውን ያጣው ለምንድን ነው? ህዝቡስ የህወሓትን አገዛዝ ፋሽስታዊና አፓርታይዳዊ ነው ብሎ የፈረጀው ከምን ተነስቶ ነው? የህወሓት መሰረት የሆነው የትግራይ ህዝብስ በህወሓት የተነሳ ከቀሪው የኢትዮጵያ ህዝብ ጋር በጥርጣሬ እየተያየ የሚቆየው እስከ መቼ ነው? የሚሉትን ወሳኝ ነጥቦች ማስመልከት የዚህ ጽሑፍ ዓላማ ነው። ህወሓት ፋሽስት ወይም አፓርታይዳዊ አገዛዝ ነው ሲሉ ምሁራንና ፖለቲከኞች ደጋግመው ይናገራሉ። እውን ህወሓት እንደሚባለው ፋሽስት ወይም አፓርታይዳዊ አገዛዝ ነበር ወይ ብለን ለመመልከት በቅድሚያ የህወሓትን ባህሪ መቃኘት ያስፈልገናል። ህወሓት ጫካ የገባው ደርግ ኃይለሥላሴን ከዙፋንና ከሰረገላ አውርዶ በቮልስዋገን እየጎተተ አንድ ጠባብ አዳራሽ ውስጥ ካስቀመጣቸው ከጥቂት ወራት በኋላ ነው። ይህ ማለት የደርግ መንግስት ስልጣን በያዘ 6 ወር ሳይሞላው ህወሓት ጫካ ገብቶ የወዳደቁ ጠመንጃዎችን ሰብስቦ ትግል ጀምሮ ነበር። በዚህ ፍጥነት የደርግን ጨቋኛዊ ባህሪ ተገንዝቦ ለዴሞክራሲና ለነጻነት ወደ ትጥቅ ትግል መግባቱን ለሚመለከት ህወሓት ቀድሞ አሳቢና ነገርን በሩቁ አዋቂ ያስመስለዋል። ነገሩ ግን ወዲህ ነው። የህወሓት ነባር ታጋይና የትግራይ ክልል የቀድሞ ርዕሰ መስተዳደር አቶ ገብሩ አስራት ሉዓላዊነትና ዴሞክራሲ በኢትዮጵያ በሚለው መጽሐፋቸው የካቲት 11 ቀን 1967 ዓመተ ምህረት ህወሓት ጠመንጃ ያነሳበት ቀን ነው እንጂ የትግል ጅማሮው ከአዲስ አበባ እስከ ትግራይ የተጀመረው ቀደም ብሎ ነበር ሲሉ የህወሓትን ምስረታ አስቀምጠውታል። እዚህ ላይ አድማጮችም ሆኑ ተመልካቾቻችን ልብ እንዲሉት የሚያስፈልገው የህወሓት የትግል ጅማሮ ከደርግ ስልጣን መያዝ ጋር ተመሳሳይ ወቅት ላይ ከሆነ የትግላቸው መነሻ ደርግን መጣል አልነበረም ማለት ነው። ዓላማቸው ደርግን መጣል ካልሆነ ደግሞ የሚፈልጉትን ዓላማ ለማሳካት ደርግ እንቅፋት ስለሆነባቸው እስከ መጨረሻው ሰዓት ድረስ ተፋልመዋል። የዓላማቸው ታዲያ ምንድን ነው ተብሎ ቢጠየቅ እንደ ስማቸው ትግራይን መገንጠል ነበር ዓላማቸው የሚል ሊሆን ይችላል። ይህን ስንናገር ደግሞ እንዲሁ ፓርቲውን ከመጥላት ወይም ታጋዮቹን ከማውገዝ ጋር የሚያያዝ አይደለም። ዚያድ ባሬ በኢትዮጵያ ላይ ወረራ ሲከፍት ህወሓት ሞቃዲሾ ቢሮውን ከፍቶ ኢትዮጵያን ይወጋ ነበር። የሻዕቢያና ጀብሃ አማጽያን ኤርትራን ለመገንጠል ሲታገሉ ህወሓት ቀዳሚ ተባባሪያቸው ነበር። ስልጣን በጨበጠ ማግስትም ኤርትራ እንድትገነጠል የስምምነት ፊርማውን ቀድሞ የፈረመው ህወሓት ነው። እነዚህን ሶስት እውነታዊ ገጠመኞች ስንመለከት የህወሓት ዓላማ መገንጠል ነበር ብሎ ለማሰብ እንገደዳለን። ስልጣን ከያዙ በኋላም የአዲስ አበባ ህዝብ አልቀበላቸው ባለበት ሰዓትና የአዲስ አበባ ዩኒቨርሲቲ ተማሪዎች ባመጹባቸው ወቅት አቶ ስዬ አብርሃ ለምነን ኢትዮጵያዊ አንሆንም፣ ከፈለጉ ከማይጨው ወዲያ እንሄድላቸዋለን ብለው መናገራቸውን አቶ ተስፋዬ ገብረአብ የተባሉት የህወሓት ባለስልጣን በመጽሐፋቸው አስፍረውት እናገኛለን። ስለዚህ ህወሓት ዓላማው መገንጠል ከሆነና ጋዜጠኛው ጸጋው መላኩ የአራት ኪሎ ዘውድ ድንገት ወድቃ ስትገኝ እንዳለው ህወሓትም በዚህ ግርግር ዙፋን ላይ የወጣ ሲሆን ባህሪውም ከዓላማው ይቀዳል ማለት ነው። ሰዎችን በፍሬያቸው ታውቋቸዋላችሁ እንዳለው ታላቁ መጽሐፍ ህወሓት ተራ አማጺ ሳይሆን ስውር ዓላማ የያዘ ጦር እንደሆነ ቀደም ብለን አይተናል። በዚህ የተነሳም ደርግን ከኢትዮጵያ ህዝብ፣ ከሻዕቢያ፣ ከሱዳን መንግስት፣ ከአረቦች ገንዘብና ከምዕራባውያን የስለላ ተቋማት ጋር አብሮ የጣለው ህወሓት ስልጣን በያዘ ማግስት ያደረጋቸውን ቀዳሚ ተግባራት እንመልከት። የህወሓት የመጀመሪያው ሰይፍ ያረፈው ሰንደቅ ዓላማው ላይ ነው። ስልጣን እንደያዘ መልኩ እንዲቀየር ወይም አርማ እንዲሰፍርበት ከማድረጉ በፊት ገና በትግል ላይ ያለ በኢትዮጵያ ሰንደቅ ዓላማ ስንቅ ይቋጥርበት ነበር። ስልጣን በያዘ ማግስትም ቢሆን የኢትዮጵያ ህዝብ በሰንደቅ ዓላማው ላይ ያለው እምነት ከአለት የጠነከረ መሆኑን ስለሚያውቅ በመሪው በኩል ባንዲራ ጨርቅ ነው የሚል የእብሪት አነጋገር በመናገር ተሳለቀበት። ማንኛውም ወራሪ ወይም ቅኝ ገዢ ኃይል አንድን አገር በጉልበቱ መግዛት ሲጀምር የመጀመሪያ ተግባሩ የሚያደርገው የሀገሪቱን ሰንደቅ ዓላማ በንቀት ያወርድና በእግሩ እየረገጠ በምትኩ የራሱን ሰንደቅ ዓላማ ያውለበልባል። የጀብሃ አማጽያን በሱዳን በኩል አድርገው የዘውዱን መንግስት ሲያስቸግሩት ከሰላ በሚባለው የኢትዮጵያ ቆንስላ እንዲመሰረት ተደረገ። ሻምበል አሰፋ አስፋው የተባሉ የክብር ዘበኛ አባልና የባህር ኃይል አስተዳዳሪ የነበሩ ግለሰብ ወደ ከሰላ ሄደው ቆንስላውን ሲያቋቁሙ ፈተና የሆነባቸው የጀብሃ ወታደሮች የኢትዮጵያን ሰንደቅ ዓላማ ከዘንጉ ላይ እያወረዱ መቅደድና በእግራቸው በመርገጥ ባንዲራውን ክብር ማሳጣት ነበር። ፋሽስትም ሆነ ጀብሃና ሻዕቢያ ጠባቸው የኢትዮጵያ ሰንደቅ ዓላማ ጋር እንደሆነው ሁሉ ህወሓትም 4 ኪሎ ቤተ መንግሥት ተቀምጦ የባዕዳኑን ተግባር ሲያደርገው ተመልክተናል። ይህ ተግባሩም አንዱን የአፓርታይድ ባህሪ እንደወረሰ እንመለከታለን። ሌላው የህወሓት ተግባር ደግሞ የአንድነት ኃይሉን አምርሮ መጥላቱ ነው። አምርሮ የጠላውን የአንድነት ኃይልም ጅራፍ ይዞ አሳዶታል። አቶ መለስ ዜናዊ እንደጻፉት የሚነገርና አቶ አብርሃ ሳንቲም የተባሉ የህወሓት ታጋይ የአዲስ አበባ ካድሬዎችን ያሰለጠኑበት አንድ ሰነድ አለ። ይህ ሰነድ አብዮታዊ ዴሞክራሲ በኤርትራና በአንድነት ጥያቄ ላይ ይላል። በዚህ ሰነድ ላይ ስለ አንድነት ኃይሉ ሲገልጽ የኢትዮጵያን ታሪክ በማዛባት ይጀምራል። የኢትዮጵያ አንድነት እስከ ቀይ ባህር ነው ብለው የሚጠይቁ የአንድነት ኃይሎችን የፊውዳል አዝማሪዎች በማለት ያጥላላቸዋል። ፋሽስትም ሆነ እንግሊዝ ከኢትዮጵያ ጋር በነበራቸው መልካም ያልሆነ ግንኙነት የወሰዱት እርምጃ የአንድነት ኃይሉን ማዳከምና ማሳደድ ነበር። ፕሮፌሰር መስፍን ወልደ ማርያም የህወሓት መንገድ አደህይቶ መግዛት ነው ሲሉ እንደሚገልጹት ባዕዳውያኑ ፋሽስትና እንግሊዝ ኢትዮጵያውያን የአንድነት አቀንቃኞችን ከርስታቸውና ከሀብታቸው ጭምር በማፈናቀል እንዲዳከሙ አድርገዋል። በደቡብ አፍሪካና በዚምባብዌ የነበረው የአፓርታይድ አገዛዝም በሀገራቱ ሕዝብ መካከል ልዩነትን በመፍጠር የእርስ በርስ አለመተማመንን አስፍነዋል። ፋሽስትም ኢትዮጵያ በነበረበት ወቅት አገሪቱን ከአምስት ክልል ከፍሎ የነበረ ሲሆን ክልሎችን የሰየመበት ቃልም ነውረኝነት የተላበሰ ነበር። የቀደሙ የኢትዮጵያ ነገስታትን ስህተቶችም ከስህተት ሳይሆን ከጥፋት የሚመደቡ እንደነበር ሕዝቡንም እንደደፈጠጡት መናገር ጀመረ። ህወሓት ስልጣን ከያዘ በኋላ ያደረገውም እንዲሁ ነው። በቋንቋ ላይ የተመሰረተ ፌዴራሊዝም ተግባራዊ ያደረገ። ቀጥሎም የቀድሞ ታሪኮችን በማጥላላት አንድም ብሔር ለይቶ ጠላትህ ነው፣ ሲወጋህ ኖሯል፣ አሁንም ሊወጋህ ይችላልና አሳደው ሲል ያንን አሳረኛ ብሔር ለይቶ የሁሉም ኢትዮጵያውያን ጠላት አድርጎ ልቦለዱን ደረሰ። ቀደም ሲል ካየነው ከሮዴዥያና ደቡብ አፍሪካ አፓርታይድና ከፋሽስት ተግባሮች የህወሓት በምን እንደሚለይ አድማጭና ተመልካች ፍርዱን ያስቀምጥ። የህወሓትን ባህሪ የቅኝ ገዢዎች ነው የሚያስብለው ሌላው ባህሪ ደግሞ ዘረፋው ነው። ፋሽስትም ሆነ ሌሎች ቅኝ ገዢዎች ቅኝ በሚገዟቸው ሀገራት ሲኖሩ የመጀመሪያ ስራቸው የሀገሬውን ህዝብ በጉልበቱ እየገዙ የሚገኘውን ሀብት ወደ ሀገራቸው ማጋዝ ነበር። ህወሓትም ስልጣን ከያዘበት ጊዜ ጀምሮ በመላ ሀገሪቱ የሚገኝ የሀገሪቱን ሀብትና ንብረት በሙሉ መዝረፍን ስራዬ ብሎ ተያያዘው። ለስሙ ለትግራይ ክልል የሚል ሽፋን ይሰጥ እንጂ ኤፈርት በሚባለው የዝርፊያ ማከማቻ መጋዘኑ ነበር የሀገሪቱን ገንዘብ የሚያከማቸው። ኤፈርት ደግሞ የትግራይ ህዝብ ንብረት ሳይሆን የጥቂት ህወሓታውያን የቤተሰብ ኤምፓየር መሆኑን በርካቶች ይናገሩለታል። አቶ ስብሃት ነጋም ቢሆኑ ኢኤንኤን ይባል በነበረ ቴሌቪዥን ቀርበው ገንዘቡን ወደ ታንዛኒያ ወይም ዩጋንዳና ሌሎች አገሮች ወስደን ኢንቨስት ልናደርገው እንችል ነበር፣ ማንም አያግደንም ሲሉ መናገራቸው ይታወሳል። በዚህ ንግግር ብቻ ተነስተን ኤፈርትን ብንፈትሸው እውነታው ቀደም ሲል ከተገለጸው የሚለይ አይሆንም። የሀገሪቱን ሰንደቅ ዓላማ ማዋረድና ማንቋሸሽ ህዝቡን በአንድነት እንዳያስብና ታሪኩን እንዳይመረምር የሀገሪቱን ታሪክ ማንቋሸሽና ማዛባትና በተቀናጀና በተደራጀ መልኩ ዝርፊያ መፈጸም የአፓርታይዶች መገለጫ ነው። እነዚህን አድራጎቶች ደግሞ ህወሓት ለ27 ዓመታት ሳያሰልስ ያደረጋቸው ተግባሮቹ ናቸው። በዚህ የተነሳም አብዛኛው የኢትዮጵያ ህዝብ ህወሓትን ፋሽስታዊና አፓርታይድ አራማጅ ብሎ ፈርጆታል። ህወሓት ከዶክተር አብይ ስልጣን መያዝ ወዲህ የሚይዘውንና የሚጨብጠውን ያጣው ለምንድን ነው? የህወሓት መሰረት የሆነው የትግራይ ህዝብስ በህወሓት የተነሳ ከቀሪው የኢትዮጵያ ህዝብ ጋር በጥርጣሬ እየተያየ የሚቆየው እስከ መቼ ነው የሚሉ ጥያቄዎችን ደግሞ በጣምራ እንመለከታቸዋለን። ህዝብ አንቅሮ የተፋውና እሱም ጥፋቱን በልቡ አምኖ በአፉ ሊናገረው ድፍረት ያጣው የህወሓት ቡድን ዶክተር አብይ ወደ ስልጣን ከመጡ በኋላ ከዝርፊያም ሆነ ከግርፊያ መንበሩ ላይ መባረሩ የነጋበት ጅብ አድርጎታል። የነጋበት ጅብ ደግሞ አይኑ ስለማያይ የሚሄድበትንም ሆነ የሚነክሰውን አያውቅም። ምክንያቱም ያ ሰዓት የሰዎች እንጂ የጅቦች አይደለም። ህወሓትም የገጠመው ይሄው ነው። የእሱ ጊዜ አብቅቶ የኢትዮጵያውያን ዜጎች ጊዜ መጣ። በዚህ መሃል ደግሞ የትግራይ ህዝብ ጉዳይ ይነሳል። እስካሁን ድረስ የህዝቡ ግልጽ አቋም አልታወቀም። ሆኖም ውሎ ሲያድር የብሔሩ ህዝብ አማራጭ ድርጅቶችን ሲመለከት ወይም የኤርትራውያን ዕጣ ፈንታ ሲገጥመው ከህወሓት ቀንበር የሚላቀቅበት ጊዜ ይመጣል ሲሉ የፖለቲካ ተንታኞች ይናገራሉ። ዞሮ ዞሮ ህወሓት 44ኛ ዓመት የልደት በዓሉን በስጋትና በጭንቀት ታጅቦ ለማክበር ሞክሯል። ብዙዎችም ይህን ክስተት ህወሓት በዕለተ ቀኑ ተቀበረ ሲሉ ይገልጹታል።